የሕዝብ ተወካዮች የፌዴሬሽንና የክልል ምክር ቤት አፈ ጉባኤዎችና አባላቱ በጅማ ዞን ሸቤ ሶምቦ ወረዳ በኩታ ገጠም የለማ የሩዝ አዝመራን ጎብኝተዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በኩታ ገጠም የለማው የሩዝ ሰብል ኢትዮጵያ በምግብ ራሷን ለመቻል ትክክለኛ አቅጣጫ ላይ መሆኗን ማሳያ ነው ብለዋል። በኢትዮጵያ ያሉትን መልካም አጋጣሚዎች በመጠቀም ምርታማነትን በቀጣይነት ማሳደግ ከተቻለ በምግብ ራስን የመቻል እቅዱ የሚሳካ መሆኑን ተናግሯል። በአካባቢው እየለማ ያለው የሩዝ ምርት የመጀመሪያ ሲሆን በዓመት ሶስት ጊዜ ሰብል ማምረት እንደሚቻል ያመላከተ መሆኑን ጠቅሰው ሌሎች አካባቢዎችም ተሞክሮውን ሊወስዱት ይገባል ብለዋል።
በምግብ ሰብል ራሳችን መቻል እንደምንችል ማሳያ ነው። ይሄ ለብልጽግና ጉዟችን መነሻ ነው። በሀገራችን መሬት አለን፣ ሰፊ መሬት አለን፣ ውሃም አለን፣ ታታሪ ሕዝብ አለን። ስለዚህ እነዚህን በማገናኘት መሬታችንን በአግባቡ በመጠቀም፣ ያለን የውሃ ሀብት በአግባቡ በመጠቀም፣ ምርታማነትን በማሳደግ በሰብል ራሳችን መቻል፣ በምግብ ሰብል ራሳችን መቻል እንችላለን ነው። ይህን ካረግን በኋላ እንደ ሌሎቹ አገሮች ሁሉ በጎረቤት አካባቢ ያለውን ገበያም ጭምር መጠቀም እንችላለን ነው። ስለዚህ የብልጽግና ጉዟችን መነሻ ነው።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በበኩላቸው ግብርናን ማዘመን አገራዊ ትኩረት ተደርጎ እየተሰራበት መሆኑን ተናግረዋል። በኩታ ገጠም እርሻ ቴክኖሎጂንና የግብርና ግብዓትን በአግባቡ በመጠቀም ምርታማነትን ለማሳደግ እየተሰራ መሆኑንም ጠቅሷል። በኦሮሚያ ክልል የተጀመረውን የስንዴ ልማት ተሞክሮ በሌሎች አካባቢዎችን በማስቀጠል ስንዴን ከሀገር ውስጥ ባለፈ ለውጭ ገበያ ማቅረብ የሚያስችል መሆኑንም ተናግረዋል። ከአማራ ክልል ፎገራ ወረዳ ልምድ በመለዋወጥ በዞኑ በአጭር ጊዜ ውስጥ 30 ሺህ ሄክታር መሬት በዘር መሸፈኑ የሚደነቅ ልምድ መሆኑንም ገልጸዋል።
ሩዝ በጣም ምርታማ ነው። በጣም ጥሩ የሰብል አይነት ነው። ስለሆነም ይህ አሁን የጀመሩት ነገር በጣም የሚገርም ነው። አሁን ይሄ መሬት ማሾ ተዘርቶ የተነሳ ነው እና አንደኛ አያያዙ እንደምታዩት በጣም ጥሩ ነው። በጣም የሚገርም ነው። ስለዚህ ይሄ ትልቅ ስራ ነው። ከሁሉም በላይ ደግሞ የተለየ የሚያደርገው ወጣቶች በማህበር ተደራጅተው በግብርና ስራ ሊያልፍልኝ ይችላል ብለው አስበው እየሰሩ መሆናቸውን ማረጋገጥ ይቻላል።
ኢትዮጵያ በኢኮኖሚ መስክ የኩታ ገጠም እርሻን በማጎልበት አግሮ ኢኮሎጂን የጠበቀ የግብርና ልማት ሲስፋፋ ድህነትን ተከትሎ የሚመጣን የውጭ ተጽዕኖ ተጋላጭነት ይቀንሳል ነው ያሉት። ከዚህም ባሻገር ኢትዮጵያ እንደ ሌሎች ሀገራት ሁሉ በምግብ ሰብል ራሷን ከመቻል አልፋ ወደ ዓለም ገበያ ለመቀላቀል እንደሚያስችላትም ተናግሯል። በምግብ ሰብል ራስን ለመቻል የተጀመረው እንቅስቃሴም እንዲሰፋ የሕግ አውጪ አካላት ክትትልና ድጋፍ እንደሚቀጥልም አረጋግጧል።
ይህን እያሰፋን ከሄድን ተጋላጭነታችንን እናስወግዳለን። በብዙ መልኩ የውጭ ተጽዕኖ ተጋላጭነታችን ከውስጥ ችግራችን የሚነሳ ነው። የውስጥ ችግራችን ደግሞ ዋነኛው ድህነት ነው። ድህነትን ለማስወገድ ደግሞ ዋነኛው ደግሞ ግብርና ነው። በእኛ አገር ኢኮኖሚ ሰፊውን ነገር የያዘው። ከዛ እንሄዳለን፣ agro processing እንሄዳለን፣ ሌሎች manufacturing ስራዎች ላይ እንሄዳለን። ይሄ ትልቁ መሰረት ስለሆነ መሰረቱን ስቶ ያደገ ሀገርም ስለሌለ ይህን ታሳቢ ያደረገ ስራ መስራት ይኖርብናል ማለት ነው። ይሄ ትልቅ አበረታቻ ስራ ስለሆነ ተጠናክሮ መቀጠል ያለበት፣ በዚህ ላይ አስተዋጽኦ ያደረጉትን አካላት ሁሉ እንደ ሕዝብ ተወካዮች ምክር ቤትም ልናመሰግናቸው እንፈልጋለን። ስራ እድል ፈጠራውን በጣም ትልቅ ነው። ስራ እድል እንዲያገኙም ያደረገ ነው። ስለዚህ ይሄ ከዚህ ይነሳና ምን ይሆናል? ሩዝ ማበጠሪያዎች፣ ስንዴ መፍጫ የዱቄት ፋብሪካዎች እንደዚህ የተበራከተ ይሄዳል። አርሶ አደሩ ራሱ እየሰራ ይሄዳል ማለት ነው። ይሄ ወደ ኢንዱስትሪ ለምናደርገው ሽግግርም ከፍተኛ አስተዋጽኦ የሚያበረክት ነው።
ሩዝ ሊሆኑ የሚችል ማሳ ኢትዮጵያ ውስጥ በርካታ መሬት አለ። ስለዚህ ስንዴ ላይ ብቻ ሳይሆን ስንዴንም፣ ሩዝንም፣ በቆሎንም ሌሎችንም በተለይ ደግሞ ለምግብ እህል የሚውሉ ነገሮችን በሚገባ ለማምረት የሚያስችል ትምህርት የተወሰደበት ነው። እኛም የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት መንግስት በተለይ ደግሞ አስፈጻሚ አካሉ በተጨባጭ እየሰራሁት ነው የሚለውን ስራ መሬት ላይ ወርደን አረጋግጠናል። ይሄ ተጠናክሮ እንዲቀጥል ወደፊት በሚኖረን ግምገማ፣ በሚኖረን ስምሪት ድጋፍ የምንሰጥ ይሆናልኝ።
የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማን የሩዝ ልማት ጅምር የምግብ ዋስትናን ለማረጋገጥና የአርሶ አደሩን ሕይወት ለማሻሻል ትልቅ ተስፋ የሰነቀ ነው ብሏል። በክልሉ በግብርናው ዘርፍ ለሚከናወኑ የሜካናይዜሽን ተግባራትን ለማጠናከርም ጨፌው ክትትልና ድጋፍ እያደረገ መሆኑን ጠቁመው በቀጣይም ተጠናክሮ ይቀጥላል ብሏል።
ህዝባችንን ለመቀየር፣ የምግብ ዋስትናቸውን ለማረጋገጥ እየተሰሩ ያለው ስራ በጣም ጥሩ እንደሆነና ተስፋ እንዳለው በሪፖርት እዛ ያየነውም በተግባር ህብረተሰቡን ጋር ወርዶ በማየታቸው ጥሩ ነገር ነው ያያቸው። በመካናይዜሽን ስራ የተደገፈ ነው ስራው። ስንዴም ላይ እንደዛው ነው ብዙ ስራ የተሰራው። በሩዝም እንደዛው የሚያስፈልገው ግብአቶች በሙሉ እየተሟላ ህብረተሰቡ ወይ ደግሞ ገበሬው በተነሳሽነት እንዲሰሩና የሚያስፈልጋቸው በሙሉ እስከ ባለሙያ ድረስ ተመድቦ ክትትል እየተደረገ ነው ያለውና ይሄም ጥሩ ውጤት መጥቷል።
የምክር ቤት አባላቱ በጅማ ዞን ሰቃ ጨቆርሳ ወረዳ የለማን የሙዝ ተክልና የሰቃን አስደናቂ ፏፏቴም ጎብኝተዋል።